ሶላት መስገድ፣ ከዚያስ ጾም መጾም። አራተኛው ምንድነው? ጾም። ታዲያ ነቢያቶች ይጾሙ ነበር ወይ? አዎ ይጾሙ ነበር። ማስረጃ አለ ወይ? አዎ፣ ሱረቱል በቀራ ላይ አላህ ጥቅልል አድርጎ ያለፉትን አማኞች ነቢያት ሁሉ እንዳዘዛቸው በጾም ይነግረናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ግዴታ ተደረገ፣ ከእናንተ በፊት በነበሩ አማኞች ላይ ተደንግጎ እንደነበር አለ። ከእኛ በፊት የነበሩ አማኞች እነማን ናቸው? ነቢያቶች እንዳለ ጠቀሳቸው አላህ ሱብሓነሁ ወተዓላ። እሺ ሌላ ማን ቀረ? ምን ቀረ? ሐጅ። ሐጅ ያደርጉ ነበር ወይ ነቢያቶች? አዎ ያደርጉ ነበር። በቁርአን ላይ የተጠቀሳለ ወይ? አዎ ጭራሽ አብርሃም ሐጅ እንዲያደርግ ታዞ ነበር፣ ያዘ ነበር እሱ ራሱ ህዝቦቹ። وأذن في الناس بالحج፣ አብርሃም ሆይ ሰዎች ወደዚህ መጥተው ሐጅ እንዲያደርጉ እዘዝ አለው አላህ ሱብሓነሁ ወተዓላ። አያችሁ አይደል? ስለዚህ ሐጅን ያደርጉ ነበር። يأتوك رجالا وعلى كل ضامر يأتين من كل فج عميق። ሌላስ መሲሁ ኢየሱስ ክርስቶስ ራሱ ያደርጋል ወይ? አዎ ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ينزل عيسى ابن مريم في آخر الزمان فيحج بيت الله ويعتمر አሉ። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ከሰማይ ወደ ምድር ይወርዳል፣ ወደ መካም በመሄድ ሐጅ ያደርጋል አሉ። አያችሁ፣ ሁሉንም የእስልምናን መሰረቶች ነቢያቶች ይሰሯቸው ነበሩ። ያውና ማስረጃችን ገብቷችኋል አይደል? ይሄ ነው። ነገር ግን ወደ ክርስትና ይሄንን ጥያቄ አዙረን እዛው መጽሐፍ ቅዱስ ላይ እንደው ክርስትና ነበሩበት ወይ ነቢያቶች ብንል እስኪ ፍትሃዊ ይሆናል ራሳችሁን እንድትጠይቁ ክርስቲያኖች፣ እናንተ እንኳን ካላወቃችሁ ቄሶቻችሁን ጠይቃችሁ እንድታገኙ ይህንን ጥያቄ ወደ ክርስትና እንወሰደው። ቅድምም ብያለሁኝ እስልምና ራሱ አምላክ ነው የደነገገው። አምላክ ቀጥታ ቃል በቃል ሙስሊም ሁኑ ብሎ ያዘናል። ይህንን ጥያቄ መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ? ወፍ፣ አንድ ቦታ የለም። እሺ ነቢያቶች ሙስሊም ሁኑ ብለው ሲያዙ ማስረጃ ተናግሬያለሁ። እነ ያዕቆብ ሙስሊም ሁኑ እያሉ ቃል በቃል መጽሐፍ ቅዱስ ላይ ነቢያቶች ክርስቲያን ሁኑ ብለው ያዘዙበት ቦታ አለ ወይ? የለም፣ አንድ ቦታ። እሺ ቁርአን ላይ ቃል በቃል ነቢያቶች እኛ ሙስሊሞች ነን ይላሉ። መጽሐፍ ቅዱስ ላይ አንድ ነቢይ ተነስቶ እኔ ክርስቲያን ነኝ ያላለ የለም። ወፍ፣ ከአምላክም ዘንድ ከነቢያትም ዘንድ እውቅና የለው። ገብታችኋል? የክርስትና መሰረት ምንድን ነው? አምላክ በመለኮት አንድ ነው፣ በአካል ሶስት ነው ብሎ ማመን ነው አይደለ? ይህን የሰበከ የመጀመሪያው ነብይ ማን ነው? የለም በፍጹም። ቀደምት ነቢያት አምላክ አንድ ብቻ እንደሆነ ነው የሚያውቁት። አብ ወልድ መንፈስ ቅዱስ ነው የሚል በፍጹም አያውቁም ነበር። ወይንም ደግሞ አምላክ በመለኮት አንድ ነው በአካል ሶስት ነው ብሎ የተናገረ አንድ ነቢይ የለም ነበር። አምላክ አንድ ብቻ እንደሆነ ነው ያስተማሩት። በተሻለ አይደለ? ይህን ይመስላል። ሌላው አምላክ ኢየሱስ ክርስቶስ ነው ተብሎ ይታመናል። ወይ ኢየሱስ ክርስቶስ እንደ አምላክ ይወሰዳል። አንድ ቦታ ላይ እንኳን ኢየሱስ ክርስቶስ አምልኩኝ አላለም፣ ተገዙኝም አላለም። ነገር ግን የክርስትና መሰረት ኢየሱስ ክርስቶስን አምላክ አድርጎ ማምለክ ነው አይደለ? የለም በፍጹም ክርስቶስ አምልኮን አልፈለገም። እኔን አምልኩኝ ተገዙኝ ብሎ የትኛውን ቦታ ላይ አልጠየቀም። እና እነዚህን ጥያቄዎች ጠይቋቸው። ከላይ ያለው ሰውዬ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አህለን አህለን አህለን። በጣም ነው የምወደህ የማከብረህ። ፌስቡክ ላይ ነው የማውቅህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም በጣም ከልቤ ከምወዳቸው ከባድ ሰዎች መካከል አንተ አንዱ ነህ። አላህ ይውደድህ።
አሐበከ አላህ አለዚ አሕበብተኒ ምን አጅሊህ። አላህ ይጠብቀህ። ድምፅህን ስላሰማሁ ሁላ ደስ አለኝ።
እኔም በጣም ደስ ብሎኛል። ሁሌ እሰማሃለሁ። ዛሬ ደግሞ የበለጠ ደስ ብሎኛል። ቀጥል ቀጥል ቀጥል።
መርሐባ
አንተ ቀጥል፣ እኛ እናዳምጥህ።
መርሐባ። ያው ይሄን ለመናገር ነበረ።
ኸይር ኸይር።
ጀዛኩም ላህ ኸይራ። እሺ ናይሐቅ አለህ እንዴ? ሰላም አለይኩም። ደህና እንደው
عليكم ورحمة ከመይ ሕስ ማሻአላህ አላህ يحفظك يا أخي والله ብዙ ሰው እየተጠቀመ ነው በምታደርገው ዳዕዋ፣ አላህ يحفظك። አንድ ጥያቄ ነው ያለኝ። እኛ ብዙ እንሰበሰባለን፣ ዳዕዋ እንትን አለ። Okay ትንሽ ጠብቅ ኢንሻአላህ ጠይቄ እሄዳለሁ ወደ ሶላት። በስ ኢቃም ያድርግና እጠይቅሃለሁ።
መርሐባ። እሺ ልጆች ጥያቄ ያለው አለ ከገባችሁ ልጆች? ነጁ ክርስቲያን ልጅ ጥያቄ ያለው አጠገቤ ብለሽ ነበረ።
ሰላም ነው አባ፣ እንዴት ነው? ሁሉ ሰላም?
ሰላም ነው። እንዴት ነህ?
አለን አለን አለን። አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
አንዳንድ ቄሶች ጠይቄ ያልተመለሰልኝ ነበር ከበፊት ጀምሮና አንድ ጥያቄ አለኝ። በክርስትና እንግዲህ መጽሐፍ ቅዱሳን በምታውቅ ይመስለኛልና ኢየሱስ ክርስቶስ ተወልዶ ተሰቅሎ ከማዳኑ በፊት ሁሉም ሰው ወደ ሲኦል ነበር የሚገባው አይደል?
እንደዛ ብለን ነው።
አዎ። ስለዚህ የመጀመሪያው ፍጥረት ደግሞ አዳም ነው። የአዳም ልጅ አቤል አለ። ስለዚህ መጀመሪያ ከሰዎች በሙሉ የሞተው አቤል ነው አይደል?
አዎ።
ስለዚህ መጀመሪያ ሲኦል የገባው ሰው አቤል ነው ወይስ አይደለም? ነው ጥያቄ።
እንግዲህ እንደ ክርስትና እምነት ነፍሳቶች ሁሉ ክርስቶስ መጥቶ ሳያወጣቸው በፊት በስቅለቱ ጊዜ ነፍሳቶች ወደ ሲኦል ነበር የሚሄዱት ብለው ያምናሉ። እና ስለዚህ የመጀመሪያ የሞተው አካል እሱ ነው። እና ስለዚህ በዚህ እምነታቸው መሰረት ወደ ሲኦል ነው የሚሄደው እሱ ማለት ነው። ይሄ ነው። ነገር ግን ይሄን በፍጹም እስኪ ያስቡት፣ ነቢያት ሁሉ ያለፉት ወደ ሲኦል ነበር የሚሄዱት በሚሞቱ ጊዜ ማለት ነው። ግን የነቢያት መንገድን ይዘናል ብለው ያምናሉ። ያስኬዳል። ይሄ ነቢያት ሲኦል ናቸው ብሎ እየታመነ እንደ እስልምና የሚገርምህ ነቢያት የገነት ናቸው ብለን ነው የምናምነው። አይደለም ነቢያት አማኝ በሚሞት ጊዜ ነፍሱ ወደ ገነት ትሄዳለች ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። በአምላኩ ያመነ አምላኩን የተገዛ እስከሆነ ድረስ ይህ ሰው ወደ ገነት ነው መሄድ ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ መሰለህ? المؤمنون يعني أرواح المؤمنين في الجنة አሉ። የምእመናን ነፍስ በገነት ትኖራለች ብሎ ተናግረዋል። ሐታ ከሞት በኋላ ማለት ነው። ጭራሽ ነቢያት በሚሞቱ ጊዜ ነፍሳታቸው ወደ ሲኦል ነው የምትሄደው ብለው ያምናሉ። ክርስቶስ መጥቶ በመስቀል ላይ ስራውን ሰርቶ ሄዶ እስኪያወጣቸው ድረስ እስከዚያ ድረስ በዚያ ይኖራሉ ብለው ይታመናል። ይህ በፍጹም ስህተት ነው። ይህ በፍጹም ስህተት ነው። ነቢያት የአምላክን ሕግና ስርዓት ጠብቀዋል። መጽሐፍ ቅዱስ ላይ አብርሃም ትእዛዜን ጠብቋል ብሎ ቃል በቃል ይመሰክርለታል። ዳዊት ከእኔ ከእግዚአብሔር ፊት ምንም ያደረገው ጥፋት የለም በኦርዮ ላይ ካደረሰው በደል በቀር እያለ ይናገራል። ለዚያም ተቀጥቷል ከተባለ ከተቀጣ ደግሞ ይቅር ሊለው ይገባል፣ ግድ ነው አምላክ ቀጥቶት ከሆነ። በእነዚህ ምንም ሲኦል የሚያደርጋቸው ነገር አይኖርም። ራሳቸውን ሊያጸድቁ የሚችሉ አካሎችም እንደነበሩ እነ ዳንኤልን ምናምን ይመሰክርላቸዋል፣ እነ ኖህ ይመሰክርላቸዋል። ትንቢተ ሕዝቅኤል ላይ አለ። እና ስለዚህ ነቢያቶች የሲኦል ናቸው ብሎ መታመኑ በፍጹም ይሄ ስህተት ነው የሚሆነው። ነቢይ ብሎ ማለት የአምላክን ሕግና ስርዓት ተቀብሎ ለሰዎች የሚያደርስ አርአያ የሆነ አካል ነው። ያ ነቢይ የገነት ካልሆነ ሌላው ሰው የገነት ይሆናል ተብሎ የሚታሰብበት ነገር የለም። እንደ እስልምና ከተመጣ እንዳልኩ ነቢያት የገነት ናቸው። ነቢያት ሁሉ የገነት ናቸው። ነቢ ሰለላሁ ዐለይሂ ወሰለም ወአወል መን የተጃወዝ አልአንቢያ አሉ። የትንሣኤ ቀን መጀመሪያ የሚያልፉት ነቢያት እንደሆኑ ሲራጥን አልፎ ተናግረዋል። መጀመሪያ ገነት ገቢዎችም እነርሱ ናቸው፣ ነቢያቶች የገነት ናቸው ብሎ ቃል በቃል ይናገራሉ።